ይዘው የሚመጡት። ስለዚህ አረፍ ይበሉ።
እሷ ሙዝና ብርቱካን
በእግዚአብሔር፣ በእግዚአብሔር።
ንብረቷን ይዛችሁም አትሄዱም የትም። ከአዲሱ ፍቅረኛ ጋር በራሱ ገንዘብ ተደራጅቶ ቤቱን ዕቃ ሟልቶ ምን በሩታ ገንዘብ ማንም አይኖርም። ማንም።
ምን ፈለግሽ ጽጌ? ምን ፈለግሽ ከዚህ በላይ? ጣበለ ጣበለ ማሽከረከር ስርዓትን ያዝ። ይሄ ግቢ የተከበረ ግቢ ነው። ገባህ? ካሜራ አለ። እንደውም አትገባም። እስኪ ሰብረህ ትገባለህ እና
እኔ በነገራችን ላይ ማለት ነው የትናንትናውን ቪዲዮ ያየሁት ቲክቶክ ላይ ሲቀባበሉት ነው። አብርሽ ያደረገው react የሸሸበት መንገድ በጣም አስደንግጦኛል፣ አስቆኛል። በጣም በጣም ነበር የሳቅኩት። እና ብዙዎቻችሁ በትላንትና በለቀኩት የኔን ቪዲዮ የዶክተሩ ምላሽ አይታችሁ በተለይ ደግሞ የሩታ ደጋፊዎች እና የእሷ ወዳጆች በጣም ደስ ብሏቸዋል። ስላለችበት ጤና ሁኔታ ሙሉ መረጃ አግኝታችኋል ብዬ ተስፋ አደርጋለሁ። እንደነሱ ዓላማ ቢሆን ደብቀው ወይም ደግሞ እንትን ብለው ሊያሰቃዩት ነበረ። ነገር ግን ያለችበት የጤና ሁኔታ ከዛም በኋላ እንዳረጋገጥኩት በጣም ደህና ነች። ለምንድን ነው ሄደህ አሁን ብዙ ጥያቄዎች እየመጡብኝ ያሉት ለምንድን ነው ሄደህ ያላረጋገጥከው? ራስህ ለምንድን ነው ሄደህ እንደዚህ ያልጠየቃት? Almost ከነሜሪ ጋር ያለኝን ነገር እናንተ ታውቁታላችሁ። ደጋግሜ መናገር አይጠበቅብኝም። ከሜሪ ጋር ያለሁበትን ጦርነት ለእናንተ መናገር እኔ እንትን ማለት ነው ጉንጭ ማልፋት ነው የሚሆነው። አይታችኋል። ከዳኒም ጋር ያለኝ ነገር ማለት ነው። ከዳኒ ጋር እንዲሁም ከዚህ በባሰ ሁኔታ ነበር እና ለዛ ነው አንደኛም ነገር እንደዚህ አይነት ነገር ውስጥ እኔም ለመግባት ያልቻልኩበት መንገድ ማለት ነው ገፍቼ ቤት። ነገር ግን ባለኝ እነሱ አካባቢ ባለኝ ልጅ አማካኝነት እንግዲህ የሐኪሙን ንግግር እናንተም ደርሷችሁ አይታችሁ ስለ ጤና ሁኔታ ጥሩ መረጃ አግኝታችኋል ብዬ አስባለሁ። ነገር ግን ትናንትና ደግሞ በጽጌ በለቀቀችው ቪዲዮ ላይ እንግዲህ የአብርሃም ሽሽት አይታችሁ በጣም ብዙዎቻችሁ ስቃችኋል። ነገር ግን ሰው በተጨነቀበት እንደዛ በደነገጠበት ሰዓት እንደዚህ መሳቅና እንትን ማለት አያስፈልግም። ምክንያት አለው እሱ ከዛ የራቀበት ምክንያት ለምን ለነሱ ወጥመድ ሰለባ ላለመሆን የተጠነቀቀበት መንገድ ሊሆን ይችላል። አንዳንዴ መሸሽን እኛ እንደ ፍርሃት እናየዋለን፣ ግን መሸሽ አንዱ ብልጠት ነው። ሲጀመር እዛ ለመግባት ካሜራ አስቀምጪ እያላት ነበር ጽጌ። እሷንሽ ገፋፍታ እንደዛ ያደረገችው እና ትንሽ አብርሽ የሸሸበት መንገድ በጣም አስቋቸዋል። ሌሎቹ ደግሞ በጣም የተናገሩት ነገር አለ። አብርሃም ሩታን የምታክል ፍቅረኛው አብሯት የሚኖር አብሯት ማዕድ የሚጋራ አብሯት ብዙ ነገሮች ብዙ life ን ያሳየው ከአመት በላይ አብሯት የቆየው ልጅ ስትታመም በእንደዚህ አይነት ሁኔታ እንዴት ይመጣል? ፊቱ ላይ ያለበት እርጋታ፣ ፊቱ ላይ ያለበት ነገር። እንዲሁም አንዱ በዚህ ጉዳይ react ሲያደርግ አይቻለሁ፣ ሲናገር የነበረውን አይቻለሁ። እስኪ እንስማ የተናገረው ነገር። YouTuber ነው፣ በእነሱ ጉዳይ ላይ react የሚያደርግ ነው እና የአብርሃምን facial expression አይቶ
የአብርሽና የሩታ ትዳር እንደዚህ በመሆኑ ሁሉም ተጠያቂ ናቸው። አብርሽም፣ ሩታም፣ ሜሪም፣ ዳኒም፣ ጽጌም ተጠያቂ ናቸው። ማንም ከዚህ ተጠያቂነት አይድንም። ማንንም ትክክል ነው ማለት አንችልም። ሁሉም አጥፍተዋል። አብርሽ ያደረጋቸው ነገሮች፣ እነዚህ ሰዎችም ሜሪና ዳኒም ያደረጉት ነገር፣ ጽጌም የራሷን እድል ሞክራ እንደማይሆንላት ስታቅ ያው አራዳ ናት ላሽ ብላ ከነ አብርሽና ከሩታ ጎን ቆማ አሪፍ ለመምሰል ነው የሞከረችው። ግን የእነዚህ ልጆች ህይወት እንደዚህ መበጥበጥ ዋና መንስኤ እሷ ናት። አላወቀችም እንጂ አብርሽ ተጠቀመባት። በቃ እነ ሜሪና ጽጌ የነ ሩታና ዳኒን ለማጥመድ ጽጌ ላኳት። ዋናው ነገር ግን
እየታየ ያለነው ያያየን ያለነው ነገር ትክክል አይደለም። አብርሃም በዛ ምንነት መንገድ እንትን ማድረጉ ነገሩን በእርጋታ ማድረጉ ካሜራ ፊት መሆኑ ራሱን ለዘብ እንዲል አድርጎት ሊሆን ይችላል እንጂ ሁለተኛ አብርሃም ግን የተሸወደበትን ነገር ለእናንተ ልነግራችሁ እፈልጋለሁ። ፖሊስ ፖሊስ ያለው ነገር ምንም ፖሊስ እዚህ ላይ የሚፈጥረው ነገር የለም። ህግም አንዳንዴ መንገድ አለው፣ የራሱ ስርዓት አለው። ሩታ እዛ ቤት እውነትን ልጁ እንደተናገረው አምናበት አምና ፈቅዳ ነው እዛ ቤት የገባችው። ስለዚህ አምና የገባችበትን በቤት ምንም ሊያደርግ አይችልም። ልጅቷ ከ1 ዓመት በላይ ነች፣ ትልቅ ልጅ ነች። So በራሷ ውሳኔ ነው የገባችው። ስለዚህ ፖሊስ እዚህ ላይ ምንም የሚፈጥርልህ ነገር የለም። አብርሃም የተሸወድከው ነገር አንድ የተሳሳትከው ነገር። ሁለተኛ ሩታን ለሚያህል ደግሞ ለምትወዳት ለምታፈቅራት ልጅ የያዝካት ብርቱካንና ሙዝ የቀልድ ያስመሰለው እነሱም እንደዛ aggressive እንዲሆኑ አደረገው። ግማሽ ኪሎ ሙዝና ሶስት ብርቱካን ነው እንዴ ይዘህላት የምትሄደው? ሩታ እኮ ነች የታመመችው አብርሽ። እዚህ ጋር እኮ ታማ ላንተ ስትል እኮ መስዋዕት የከፈለችው ሩታ ነች እንዴ።
ቢያንስ እንደው የ200 የ300 ብር ጁስ ገዝተህ መሄድ አቅቶ ነው ወይም ደግሞ ለእሷ የሚያስፈልጋት ከዚህ የተሻለ ግሉኮስ ኃይል የሚሰጡና ራሷን እንድትረጋጋ የሚያደርጉ ስንት መድኃኒቶች፣ ስንት energy የሚሰጧት ነገሮች እያሉ ግማሽ ኪሎ ሙዝና ሶስት ሶስት አራት ፍሬ ብርቱካን ትንሽ ነገሩን ቀልድ አስመሰለብህ። እውነት ለመናገር እነሱ ግን ይሄ ከጭንቀት እንደሆነ እረዳለሁ። ምንም አልፈርድም ባንተ ያለህበት ሁኔታና ያለህበት ነገር ያን ነገር እንድታደርግ ሊያደርግ ይችላል። ካለብህ ጭንቀት ካለብህ stress ሊሆን ይችላል ይሄን ነገር ያደረግከው። ግን የሜሪን እውነት ለመናገር የሜሪና የዳኒን እብደት ደግሞ አይታችኋል። ልጆቹ ለሩታ አስበው ሳይሆን ሲጀመር ሁለቱን ለመለያየት አቅደው አልመው ነው የተነሱት። እኔ የዶክተሩን እንትን ከለቀኩ በኋላ አውጥቼ ሜሪ ሙልጭ አርጋ ስትሰድበኝ ነበር ማለት ነው። በእንትን በቴሌግራም እንደዚህ ወይ ጓደኞቿ እያደረገች ስትሰድበኝ ስትናገር ነበር። Almost አላወጣውም። ለምን መሰለሽ እኔ ሜሪ ከአንቺ ጋር እኔ ሰላም ማውረድ ነው የምፈልገው። እየተጋጋለ በሄደ ቁጥር እኔ አንቺ አቅም ሊኖር ይችላል፣ ያለሽን ደግሞ እንትን አይቻለሁ so ስለዚህ በዛ ደረጃ አካባቢ ድረስ መተሽ ብዙ ነገር ተፈጥሯል። ስለዚህ አሁን ከጀርባ እየተደረገ ያለውን ነገር ማውራትም አልፈልግም። እየላክሽልኝ ያለሽውን ነገር ማውራት አልፈልግም። አውጣ አውጣ ተብዬ አውጣሁት፣ ግን ምን ለውጥ አልመጣም። ምንም ነገር እንትን የለውም። So እኔ አሁን ሰላም ማውረድ ስለምፈልግ ነው። በግሌ ያስቀየምኩሽ ነገር ካለ ይቅርታ፣ ዳኒም እንደዛው ማለት ነው ያስቀየምኳችሁ ነገር ካለ። ነገር ግን ትናንትናም ያንን ያደረኩት የሩታ ቤተሰብ የሩታ ወዳጆች ከሚያደርሱኝ እንትን ነው፣ ከሚያደርሱኝ ከሚሰጡኝ እንትን ነው እኔ እዛ ድረስ ለመሄድ የሞከርኩት፣ እዛ ድረስ ገፍቼ እዛ ድረስ ሄጄ ነገሩን treat ለማድረግ እነሱም እንዲያውቁ ለመለስ ከመፈለግ የተነሳ ነው እንደ ዶክተሩ መልካም ፍቃድ ያንን መረጃ ለመስጠት የፈለኩት። ዶክተር ዮሐንስ በዚሁ አጋጣሚ በጣም በጣም የፍቅረ ሰላም ክሊኒክ ሐኪም ከልብ አመሰግናለሁ ለሰጠኝ information። ለሌላውም ጊዜም እንደዚሁ እንትን አደርጋለሁ። ሩታን የሚጎዳ ነገር አላደረኩም። ስላለችበት ጤና ሁኔታ መልካም ሁኔታ ነች። ግን አጠገቧ ያሉት ሰዎች ግን አሁንም ለእሷ አይጠቅሟትም እና እንትን ይሏታል ብሎ የነገረኝ ያው ዶክተሩን አይታችኋል። ስለዚህ ሁላችሁ መገንዘብ ያለባችሁት ከነዚህ ልጆች የጋራ መሆን አብሮ መሆን እንጠቀማለን እንጂ አንጎዳም። እኔ አብርሃም ከፍቅር ጋር ስለሆነ የራሱ ስሜት ነው፣ የራሱ ሀሳብ ነው። ግን እልህና ድንጋጤ ወደዛ እንደወሰደው 100% እርግጠኛ ነኝ፣ እኔ እስከማውቀው ነው ማለት ነው። እልህ ነው ወደዛ ሄደው። ፍቅርም ደግሞ የተለየ ነገር አላደረገችም። ስጦታ ሰጠችው ወይም ደግሞ አብረን ወደዛ life፣ ወደዛ ፍቅር፣ ወደዛ ነገር አብረን እንገባለን አላሉ። የሰማነውም ነገር በተለየ መልኩ ነው። ግን ሁላችሁም ግን ልትገነዘቡበት የሚገባው ነገር አብርሃም ካለበት stress ና ጭንቀት አንጻር ነው ከዛ ለመሸሽ ከዛ ለመራቅ ነገሩን እንትን ለማድረግ የፈለገው። ለምን ዳኒ የማይገፋ በጣም ኃይለኛ ሰው ነው። ያለውን ነገር ከማድረግ ወደኋላ እማይል በጣም አደገኛ ሰው እንደሆነ ከዚህ በጣም ተገንዝበናል። ስለዚህ እኔ ለእናንተ ማሳወቅ የምፈልገው እኔ እስር በስር እየተከታተልኩ ያን ነገር የማደርገው ከክፋት ወይም ደግሞ ከተንኮል ከምቀኝነት አይደለም። እውነቴን ነው የምላችሁ። የሩታ ቤተሰብ ወዳጆቼ የኔ ተመልካቾች ናቸው። የአብርሽም እንደዛው የጋራ ተመልካቾቻቸው ናቸው። ስለዚህ እኔ ምንም አይነት ጥላቻ ዳኒ ለእናንተም ኖሮኝ አይደለም። ነገር ግን ለሩታ አስባችሁ ከሆነ አገናኟቸውና ሰላም አውርዱ። ያ ነገር ባልሆነበት መልኩ ግን በዛ መልኩ አይቀጥሉም። ይሄም አንድ
ሜሪ ከመታቻችሁ ጥፊ ህይወት በጥፊ የመታቻችሁ ጊዜ እኮ በጣም ይከብዳል። ያንን ጊዜ ተቋቁመ አልፈ የለ ምነው ዛሬ የሜሪ ጥፊ ከበደብህ? የማጣት ጥፊ የመገፋት ጥፊ ሲያንገላታ አልነበር እንዴ? እነዛን ሁሉ አልፋችሁ አይደል ዛሬ እዚህ የደረሳችሁት? ታዲያ ምነው ዛሬ ላይ ሁሉ ነገር ሲሳካል ሲያምርብ ቆንጆ
ሁሉንም ገናኛ አሁን እንሄዳለን።
እኔ ስለ ንብረት ምንም የማውቀው ነገር የለም።
እኛ እናውቃለን፣ እኛ እናውቃለን። አብርሃም ያንቺ
እኔ አይደለም እኔ
አዎ።
እና በዚህ ደረጃ ነው እንግዲህ
ይሄ ደግሞ ራሷን ታጥፋለች ድጋሚ። ሄደ ቪዲዮን ስራ፣ እዛው ከፍቅር ጋር የምትሰራ የጀመርከውን ቪዲዮ ስራ አይሻልም? እሺ ልጅቷ ላይ በሽታ ትስጣት ከዚህ በላይ።
አንድ ነገር
አንቺማ ምን አለብሽ? እሱና እሱ አብረው ያፈሩትን ዕቃ አንድ ድስት ሳይቀር ትመልሳላችሁ። ሰማችኋል? አንድ ንብረቷን ይዛችሁም አትሄዱም የትም። ከአዲሱ ፍቅረኛዋ በራሱ
ስለዚህ ብዙዎቻችሁ ከዚህ ቀደም እንደነበረው አብርሃም ላይ ድንጋይ እንደወረወራ እንትን ላይ ሩታ ላይ ድንጋይ እንደወረወራችሁት ያኔ በሜሪ በጥፊ ሲመታ እሱ ላይ እንደዛ እንዳደረጋችሁት አሁንም እያየሁ ያለሁት አንዳንድ ነጥቦችና አንዳንድ ነገሮች አብርሃምን ምን ለማድረግ ነው attack ለማድረግ ደግሞ መልሶ ይመስላል። ባለፈው እንደዛ ተመቶ አብርዬ እኔ ውድ ምናምን ሁሉ ጊዜ የሚፈጠሩ ነገሮች ናቸው። የዩቲዩብን ነገር እኔ አውቀዋለሁ የተመልካችን ጉዳይ።
ትናንትና ደግሞ አብርሃም በጣም ሲሰደብ ነበር። እኔ አሁን አብርሃም ዋስ ጠበቃ ሆኜ እንደዚህ ሆኜ እንደዚህ ሆኜ ለማለት አይደለም። ነገር ግን እየተፈጠረና እያያችሁት ነገር ካለበት ጭንቀት አንጻር ነው። ተረዱት። በቃ ቢቻል ግን ሁለቱን አንድ ላይ አድርጋችሁ መስመር ብታስይዙ አሪፍ ነው። እኔ ዛሬ ከፍርሃት አይደለም፣ ነገር ግን በየጊዜው የሜሪን ማስፈራሪያ በመልቀቅ ምናምን እኔም ተሰላችቻለሁ። ለዛ ነው፣ ከዛ የተነሳ ነው። ስለዚህ አሁንም የመጨረሻ የምነግራችሁ ሜሪ ከጓደኛሽ ቤት ዳኒ አሁን የእነሱን መምጣት ሲጀመር ጽጌ ነች እዚህ ጋር ስህተት የሰራችው። እየመጣው ነው አለችው። ለእንትና ደውላ፣ ለዳኒ ደውላ እንዲህ እንዲህ እየመጣው ነው ልጠይቃ ትፈልጋለህ። አንቺ ከመጣሽ ነው። Already እነዚህ ሰዎች ይደዋወላሉ። እነዚህ ሰዎች ፍቅር ናቸው ዳኒና ጽጌ። አብርሃም ግን ሲመጣ ብዙ ነገሮች ይበላሻሉ። ለምንድን ነው አብርሃም ላይ እንደዚህ እስከ መጠን እንደደረሰው? ዳኒ ራሱ ጉዳይ እንዳለ እኮ እናውቃለን። እዛ ግቢ ውስጥ ግን ሄለን ግቢ ውስጥ እየተፈጸመ ያለውን ነገር ሄለን ይህን ነገር ብታስቆም ይሻላል። ዳኒ እየመጣ ቤቴ ለምን መጣችሁ ምናምን የሚለውን ነገር ያቁ፣ በቃ ያቁ። ሩታ አንቺ ቤት ነው ያለችው፣ ዳኒ ቤት እንዳልገባች አውቃለሁ። ስለዚህ እያስመሰለ ያለው ነገር ስለሆነ ያቁም። እኔ ዳኒ ካለብኝ ክፋት አይደለም ይሄን ነገር እያደረኩት፣ እንድትጠነቀቅ ነው። በቃ በቃ ሩታ ሰላም እንድትሆን ከፈለክ አንድ አገናኛቸው፣ ያውሩ። ከመለየት ምንም አናገኝም። በቃ አመሰግናለሁ።